ስለዚያ ደግ ዘመን እናውራ። ከሰሃበቶች መካከል አንዱ በሙሽሪኮች ተይዞ እየተንገላታ አንተ ቤትህ የሞቀ ፍራሽህ ላይ ተኝተህ ባንተ ቦታ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመቱ ቢደበደቡ ምን ትላለህ ተብሎ ሲጠየቅ አይደለም ይሄ አገልባጩ ሊሆንና እሾህ እንኳን እንዲወጋቸው አልፈልግም የሚል ነበር መልሱ። ሰሃበቶች መልእክተኛውን ሰለላሁ ዐለይሂ ወሰለም በስነ ግጥም አንዳቸውን ወክለው አንቱና አላህ እዘዙን እንጂ ግፉ፣ ሂዱ፣ በርቱ በሉን እንጂ ገደልም ቢሆን ባህርም ቢሆን የብስም ቢሆን እንገባለን ይሉ ነበር። ከሰሃበቶች መካከል አንዱ ባርጩሜ እየገረፉት በጉማሬ እየላጡት ትልቅዬ ቋጥኝ በረሃማ በሆነው ሐሩር እሳት ላይ እየጫኑበት የሚወደውን ሰው ይጠራ ነበር። የሚወደውን አምላኩን ያልቅ ነበር አሐዱን አሐድ እያለ። አንዱ ሰሃባ በተቀመጠበት ድንገት እግሩ ሽባ ሆኖበት መነሳት ሲያቅተው የሚወደውን ሰው ስም ጠራ፣ ሙሐመድ ብሎ። መወደድ የሚገባው ሰው ወደደና እንደ ግመል ተፈናጥሮ ተነሳ። ይሄ የሰሃበቶቹ ፍቅር ነው። እኛስ የዚያ ደግ ዘመን ነጸብራቅ እየታየብን ነው ወይ? ይሄ ጥያቄ ለኛ ነው። መጅኑን ለይላን ታውቁታላችሁ? ስለ መጅኑኑ ለይላ ሰምታችኋል? መቼም የማያውቀው አለ ብዬ አላስብም። አፍቃሪ ያውቀዋል አይደለ? ሁሉም መጅኑን ለይላ በአረቡ ዓለም የስነ ግጥም ታሪክ ደማቅ ታሪክ ጽፎ ያለፈ ሰው ነው። በፍቅሩ ይታወቃል። ሐኑን ነው። በጣም የሚወዳትን ልጅ በጣም ይከታተላታል። አንድ ጊዜ የሆነ ነገር ተፈጠረ። ይሄ ቀይስ ኢብኑል ሙለዋህ የተባለ ሰው ለይላን ከሩቁ አይቷት አቅሉን ስቷል፣ ያለበትን አያውቅም፣ እየተከተላት ነው። በመሃል ለካ የሚሰግዱ ሰዎች ነበሩ። ሰላት ሐርመው ኢማም አላቸው፣ ተከታይ አላቸው፣ ቆመዋል። እሱ እነሱን ጭራሽ አላያቸውም፣ አቋርጧቸው አለፈ። ያው መጨረሻ ተከትሎ ተከትሎ የሁሉም መጨረሻው መመለስ ነው። መመለስ አይቀርም፣ ተመለሰ። ሲመለስ ሰዎቹ ያዙት። አንተ ያማሃል እንዴ? አቋረጥከን እኮ አታይ። እዛ ጋር የዘመናት መልስ መለሰላቸው ቀይስ ኢብኑል ሙለዋህ። አይ እናንተ ሰዎች፣ እኔ ለይላን የምወዳትን ያህል አላህን ብትወዱ ኖሮ እኔ እናንተን እንዳላየኋችሁ እናንተም እኔን አታዩኝም ነበር። ለቀይስ ነው ለኔ ነው?